ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የኦርቶዶክስ ተዋሕዶ ቴሌቪዥን ጋር በመተባበር የብርሃን ልጆች የተሰኘው መርሃ ግብርን የሚያዘጋጁልን አካላት ይህንን መርሃ ግብር አዘጋጅተውልናል። ከእኛ ጋር እንድትሆኑ እንግዲህ በእግዚአብሔር ስም እናስተላልፋለን። ዝማሬ ነው የሚኖረውን። ዝማሬውን የምታቀርብልን እህታችን ዘማሪት ኢንጂነር ዘማሪ ፋሲካ ትሆናለች። ከእርሷ ጋር አሁንም እግዚአብሔር እናመሰግናለን። ብዙ መርሃ ግብሮች አሉን። ብዙ እንደው ብንቆይባቸው ለነፍሳችንም ለስጋችንም ተደስተን የምናልፍባቸው መርሃ ግብሮች ናቸው። ይህንን መርሃ ግብር ሁላችሁም በዚህም ያላችሁ በመላው ዓለም ያላችሁ እንድትከታተሉን በእግዚአብሔር ስም ጠይቃለን። ወደ ዝማሬ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ እያልን እንዘምራለን። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። የአማልክት አምላክ ንጉሠ ነገሥት ኃያላን በሙሉ የሚሰግዱለት በጨርቅ ተጠቅልሎ ተኛ በበረት። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። አዋቂዎች ሁሉ በቅን ሐሳባቸው ወደ አንቺ ተጓዙ ኮከብ ሲመራቸው ወደ አንቺ ተጓዙ ኮከብ ሲመራቸው። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። ለተከታይ ትውልድ ምሳሌ ለመሆን ሰግደው ገበሩለት ወርቅ ዕጣን ከርቤን ሰግደው ገበሩለት ወርቅ ዕጣን ከርቤን። የዓለም መድኃኒት የተወለደብሽ ቤተልሔም የተቀደስሽ ነሽ፣ የሚያድለው ጌታ እውቀት ለሕፃናት የሚመሰገነው በአፈ መላእክት ከእንስሳት ጋራ አደረ በበረት። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። በሥጋ ተገልጦ ረቂቅ ምስጢሩ ሰውና መላእክት በአንድ ላይ ዘመሩ። ሰውና መላእክት በአንድ ላይ ዘመሩ። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። ለአዳም ክብር ሲሻ ቤተልሔም ለሁሉም ሰላም ቤተልሔም ዛሬ ተወለደ ቤተልሔም ከድንግል ማርያም ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። እጅ መንሻ ቀረቡ ቤተልሔም የምስራቅ ነገሥታት ቤተልሔም ከከብቶቹ በረት ቤተልሔም ተኝቶ ላገኙት ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። እስራኤል ሕዝቤን ቤተልሔም የሚጠብቃቸው ቤተልሔም ካንቺ ይወጣል ብሎ ቤተልሔም እንደነገራቸው ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ ቤተልሔም ቤተልሔም እንዴት ታድለሻል ቤተልሔም፣ ኢዮርና ራማ ቤተልሔም ኤረርን መስለሻል ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። ቅዱሳን መላእክት ቤተልሔም ያሸበሸቡለት ቤተልሔም ስብሐት ለእግዚአብሔር ቤተልሔም ብለው ዘመሩለት ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን። እንግዲህ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር የብርሃን ልጆች የተሰኘ የቴሌቪዥን መርሃ ግብር ይህንን መርሃ ግብር ሲያዘጋጅላችሁ እነሆ ብፁዓን አባቶችን እንዲሁ በዚህ ጉባኤ ላይ ተገኝተው እንዲባርኩን ስለ በዓሉ እንዲያስተምሩን ሊቃውንተ ቤተክርስቲያንን በመጋበዝ ይህንን ጉባኤ አዘጋጅቶልናል። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በሀገራችን በኢትዮጵያ ያላችሁ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ እያልን መርሃ ግብራችንን አሁንም እንዲሁ እንቀጥላለን ማለት ነው። በመቀጠል የሚኖረን መርሃ ግብር የእንኳን አደረሳችሁ መልእክት፣ እንኳን ደህና መጣችሁ መልእክት ነው የሚተላለፈው። መልእክቱን የሚያስተላልፉልን የብርሃን ልጆች የቴሌቪዥን መርሃ ግብር ዋና ስራ አስኪያጅ መምህር ያሬድ ብርሃኑ ይሆናሉ። እሳቸውን ወደዚሁ ጋብዛለሁ። እሳቸው እንኳን ደህና መጣችሁ መልእክትን ያስተላልፉልናል ማለት ነው። ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም መድኃኒት ወደ ዓለም መጣ። ታላቁ የጸሎት አባት አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ናቸው። እንዲሁም መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ ጥሪውን አክብራችሁ እዚህ የተገኛችሁ የእግዚአብሔር ቤተሰቦች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና ደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። የብርሃን ልጆች የቴሌቪዥን መርሃ ግብር ከ5 ዓመት በፊት በቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዝሙር በነበርኩበት ሰዓት የሶስተኛ ዓመት ተማሪ ሆኜ የጸነስኩት ሀሳብ ነው። በ2007 ማለት ነው። ሰኔ 25 ቀን ነው ለመጀመሪያ ጊዜ በማህበራዊ ድረገጽ በፌስቡክ አማካኝነት አራት ገጽ ያላት መጽሔት ሆና ነው የጀመርኳት። ያቺ መጽሔት ፌስቡክ ላይ ነው post የምትደረግ የነበረው። በዛ የተጀመረው የብርሃን ልጆች መጽሔት ላለፉት 4 ዓመታት እያደገች ወደ ገጽነት ወይም page ነት አድጋ የተለያዩ በጎ አድራጎት ስራዎችን፣ ሌሎች ወጣቶችን በዛ ማህበራዊ ድረገጽ የሚማሩ አጋዦችን በማስተባበር የተለያዩ በጎ አድራጎት ስራዎችን ስንሰራ ቆይተናል። ከዛ በኋላ እንግዲህ ላለፉት አንድ ዓመታት የብርሃን ልጆች የቴሌቪዥን መርሃ ግብር ለመጀመር በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ 2010 ነሐሴ 23 ቀን የመጀመሪያው መሪ እቅዳችንን ወይም proposal ለ EOTC TV አስገባን። ከአንድ ዓመት በላይ ውጣ ወረዶች ነበሩት። እነዛን አልፈን መስከረም 26 ቀን በዚህ ዓመት የብርሃን ልጆች የቴሌቪዥን መርሃ ግብር እንዲሆን ፍቃድ አግኝተናል። በድጋሚ እልል ብላችሁ እግዚአብሔርን አመስግኑልን። እንግዲህ የብርሃን ልጆች የቴሌቪዥን መርሃ ግብር በዋናነት ዓላማ አድርጎ የተነሳው ምንድን ነው? በሀገር ውስጥም በመላው ዓለም ለሚገኙ ኦርቶዶክሳውያን የተለያዩ ትምህርታዊ ፕሮግራሞችን በማዘጋጀት ክርስቲያኖች በእምነት፣ በእውቀትና በሕይወት ላይ የተመሰረተ ክርስትና እንዲኖራቸው ማድረግ ነው። በነገራችን ላይ የብርሃን ልጆች የሚለው መሪ ቃል ራሱ ሐዋርያው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ባለው ኃይለ ቃል ላይ ነው የተመሰረትኩት። ምን ይላል? ሁላችሁም የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም ብሎ ሐዋርያው ቅዱስ ጳውሎስ ለአንደኛ ተሰሎንቄ በጻፈው፣ በእርግጥ ይሄ በብዙ በተለይም በዮሐንስ ወንጌል በሰፊው ተነግሯል። እንግዲህ ይሄ አንድምታ ወንጌሉ ላይ ሄጄ ስመለከት ሁለት ነገሮች ላይ ትርጉም ተሰጥቶት፣ ሁለት ነገሮች ላይ ተመስርቶ ትርጉም ተሰጥቶታል። አንደኛው የወንጌል ልጆች ማለት ነው። ሁለተኛው የእውቀት ልጆች የሚል ትርጉም ተሰጥቶታልና ይሄ የብርሃን ልጆች የሚለው መርሃ ግብር ለምንፈልገው ዓላማ ገላጭ ሆኖ ስላገኘሁት የብርሃን ልጆች ብዬ እንግዲህ ከ5 ዓመት በፊት በፌስቡክ የጀመርኩት አሁን አድጎ ቴሌቪዥን መርሃ ግብር ሆኗል። በብርሃን ልጆች የቴሌቪዥን መርሃ ግብር ውስጥ ሁለት ፕሮግራሞች አሉ። አንደኛው እምነትን በተግባር ነው። እምነትን በተግባር ክርስቲያኖች በጎ ያደረጉ፣ ቤተክርስቲያን የሚያሰሩ፣ ክርስትናቸውን በተሻለ መንገድ የኖሩ ሰዎችን ወደ ቴሌቪዥን በማምጣት ሌሎች ክርስቲያኖች ከነሱ እንድንማር፣ ከነሱ ልምድ እንድንወስድ፣ ከነሱ መንፈሳዊ ጥንካሬ እኛም ደግሞ ተምረን ራሳችንን ለተሻለ ነገር እንድናዘጋጅ የሚያደርግ መርሃ ግብር ነው። ይሄ መርሃ ግብር እንግዲህ አየር ላይ መዋል ከጀመረ አንድ ወር ሆኖታል። ስለዚህ ከዛሬ ጀምሮ ግን በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በይፋ መጀመራችንን የምናውጅበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን የምናከብርበት ነው። በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከተመሰረተም ሶስተኛ ዓመቱ ነው እና የብርሃን ልጆች እንግዲህ ከተባባሪ አዘጋጆች ጥቂቶች ናቸው የጀመሩት። ከነዛ ውስጥ የመጀመሪያው በመሆን ፕሮግራሙን አየር ላይ ማዋል ችሏል። ሁለተኛው መርሃ ግብራችን የቅዱስ ያሬድ ድምፅ ይሰኛል። የቅዱስ ያሬድ ድምፅ በዋናነት ዓላማ ያደረገው ምንድን ነው? የቅዱስ ያሬድን ስራዎች ከሊቃውንቱ ጋር በመሆን ከመጽሐፍ ቅዱስ አንጻር እየመረመርን የምናቀርብበት ነው። ቅዱስ ያሬድ እንግዲህ በቤተ ክርስቲያናችን ታላቅ የዜማ ደራሲ ነው። ብዙ አልተነገረለትም፣ ብዙ አልተባለለትም። በአዲስ አበባ ውስጥ ራሱ አንድ ብቻ ቤተክርስቲያን ነው በስሙ ያለውና ስለ ቅዱስ ያሬድ በሰፊው ልናነሳ ይገባል ብለን በማሰብ የቅዱስ ያሬድ ድምፅ የሚል መርሃ ግብርም ቀርጸን በአሁኑ ሰዓት እየተላለፈ ይገኛል። እንግዲህ ይህ የቴሌቪዥን መርሃ ግብር በጣም በርካታ ውጣ ውረዶች አሉት። የመጀመሪያው ውጣ ውረድ ምንድን ነው ካላችሁኝ የ production አቅማችንን ማሳደግ እንፈልጋለን። በአሁኑ ሰዓት ይህንን መርሃ ግብር እየቀረጹልን እያስተላለፉልን የሚገኙት ኤስሮም ፊልም ፕሮዳክሽን ይባላሉ። እዚህ የምታዩዋቸው የ crew አባላት ናቸውና በእነሱ ከፍተኛ እገዛ ነው ይህንን መርሃ ግብር እያስኬድን ያለ ነው። በነገራችን ላይ የቴሌቪዥን መርሃ ግብር ውድ ነው፣ ብዙ ገንዘብ ይጠይቃል።
ዘርፈ ብዙ የሆኑ ወጪዎች አሉት። አሁን ባደረግነው መጠነኛ ዳሰሳ ቢያንስ በወር ከ50 ሺህ ብር በላይ ይፈልጋል እና በአንድ ክፍል እስከ 7 ሺህ ብር ድረስ edit ተደርጎ ተቀርጾ ለማቀናበር ቢያንስ የ7 ሺህ ብር አካባቢ፣ በወር ወደ 28 ሺህ ብር፣ ሌሎች administration ወጪውን፣ ለትራንስፖርት፣ ለሌሎች ለሌሎች ያለውን ወጪ ስንጨምር ወደ 50 ሺህ ብር አካባቢ በየወሩ ያስፈልገናል እና በዚህ አጋጣሚ በአገር ውስጥም በመላው ዓለም የምትገኙም በዚህ በአዳራሽም ይህን መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ እኔ እንግዲህ ላለፉት 5 ዓመታት ሀሳቡ ላይ ስሰራ ቆይቼ እዚያ አድርሸዋለሁና የእናንተ ድጋፍ የእናንተ አስተዋጽኦ ለዚህ መርሃ ግብር መቀጠል ትልቅ ድርሻ አለውና እንድታግዙ እንድተባበሩን በዚህ አጋጣሚ እጠይቃለሁ። ይህም ፕሮግራም እስካሁን እዚህ እንዲደርስ ያገዙን፣ የረዱን፣ የተባበሩን ሰዎች አሉና እነሱን ማመስገን እፈልጋለሁ። የመጀመሪያው ላለፉት አንድ ወር ቀረጻ ስናደርግ ሲተባበረን፣ ለቀረጻ ቦታ ሲፈቅድልን የነበረው ሳሬም ኢንተርናሽናል ሆቴል ነው። በዛ ነው ቀረጻችንን ስናደርግ የነበረውና ለሳሬም ኢንተርናሽናል ሆቴል ምስጋና እንድታቀርቡልኝ በዚህ አጋጣሚ እጠይቃለሁ። ሁለተኛው ከኋላም እንደምታዩት ዲኮሩ እንደዚህ ያማረው ከዚህ በፊትም ሳሬም በምናደርጋቸው ቀረጻዎች ላይ የሚተባበረኝ ብሉ ዲኮር ይባላል። ባለቤቱ አቶ ታዲዮስ ነው የሚባለው እና ለብሉ ዲኮር ምስጋና አቅርቡልኝ። ሶስተኛው ለዳይራና ለቢኒ ዲኮር፣ እነሱም እንደዚሁ የተወሰነ አስተዋጽኦ አድርጓል። ከዚህ በፊትም በነበረው ቀረጻ ላይ እነሱንም እንድታመሰግኑልኝ እጠይቃለሁ። ለቅስቀሳ የሚሆኑ ባነሮችን፣ የመጥሪያ ካርዶችን ያዘጋጁልኝ ደግሞ እድሜ የህትመት ስራዎችና ኤኖስ የህትመት ስራዎች ይባላሉ። እነሱንም አመስግኑልኝ። ሌላው የመጀመሪያው መርሃ ግብር እንግዲህ ባለፉት አንድ ወራት ውስጥ ይሄ የቴሌቪዥን መርሃ ግብር ሲተላለፍ እስካሁን ስፖንሰር አንዴ ብቻ ነው ያገኘነው። የመጀመሪያው ታህሳስ 5 የተላለፈውን ስፖንሰር በማድረግ በዚህ መርሃ ግብር ላይም ዛሬም አጋጣሚ መጥተው ነበር። በመዘግየታችን ነው ተመልሰው የሄዱት፣ ሌላ ስራ ስለነበራቸው። የዮድ አስጎ አቢሲኒያ አስጎብኚና የጉዞ ወኪል አቶ ትእዛዙ ኮሬ ይባላሉ። እሳቸው የመጀመሪያውን ክፍል ይሄ ፕሮግራም ሊደገፍ ይገባዋል ብለው በማመን የመጀመሪያውን ሳምንት መርሃ ግብራችንን ዮድ አቢሲኒያ አስጎብኚና የጉዞ ወኪል ስፖንሰር ስላደረገን ወደፊትንም አብሮን ከኛ ጋር እንደሚሰራ እምነታችን ስለሆነ እንድታመሰግኑልኝ እጠይቃለሁ። ሌላው ይህንን መርሃ ግብር ቅድም እንደገለጽኩላችሁ እየቀረጹ፣ በጣም ድካም አለ። የቴሌቪዥን ፕሮግራም ከምላችሁ በላይ እየቀረጹ እያቀናበሩ edit በማድረግ ሁሉንም ስራውን እየተወጡ ያሉት ሁለት ወንድማማቾች ናቸው። አንዱ እዚህ ፊት ለፊታችሁ ሰማያዊ ቲሸርት ለብሶ የምታዩት ታደሰ ዜና ይባላል። ወንድሙ production manager ኣችን ወርቁ ዜና ይባላሉ። ኤስሮም ፊልም ፕሮዳክሽን ከዚህ በፊት ለታሪክ ፊልም ፕሮዳክሽን የሚል በፊልም ስራ ይታወቃሉና ሁለቱ ወንድማማቾች ሌሎች ባልደረቦቻቸውን አስተባብረው ላለፉት አንድ ወራት ያለምንም ክፍያ ይህን መርሃ ግብር እየቀረጹ ለአየር ላይ እንዲውል አድርገውልናል። በደንብ ከፍ አድርጋችሁ እንድታመሰግኑልኝ በእግዚአብሔር ስም እጠይቃለሁ። እንግዲህ በዚህም በቤታችሁም ሆናችሁ ይህን መርሃ ግብር የምትከታተሉ ኦርቶዶክሳውያን መልእክቴ ምንድን ነው? ይሄ መርሃ ግብር ብዙ ሰዎችን ሊቀይር እንደሚችል እምነት አለኝ። ስለዚህ በቀጣይ ለምናደርጋቸው የመርሃ ግብር ጉዟችን የቻላችሁትን ያህል አቅማችሁ የፈቀደውን ድጋፍ በማድረግ እንድታግዙን መልእክቴን አስተላልፋለሁ። ሌላው አንድ የምነግራችሁ ነገር ዛሬ እዚህ ስትመጡ አብዛኞቻችሁ ስጦታ ይዛችሁ መጥታችኋል እና ከዚህ በፊት አቡነ ዮናስ ጋር አፋር ነሐሴ አካባቢ ላይ እዛ ተገኝቼ እሳቸው የሚያደርጓቸውን እንቅስቃሴዎች ተመልክቼ ነበርና ይህን የገና ፕሮግራም ስናዘጋጅ እዛ ነበር በእርግጥ ለመስራት ያሰብነው። የአቅምም ችግር ስላለብን የጊዜ እጥረት ስላጋጠመን አፋር መሄድ አልቻልንም። አቡነ ዮናስና የአዋሽ አርባ አረጋውያን ማዕከል ዋና ስራ አስኪያጅ መምህር እስክንድር እዚህ ይገኛሉ። እነሱም ስለተገኙልኝ በዚህ አጋጣሚ ምስጋና አቅርቡልኝ። መልካም የገና በዓል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከፍ ብላችሁ እግዚአብሔርን አመስግኑልኝ።
ለመምህራችን መምህር ያሬድ ብርሃኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ላይ የብርሃን ልጆች የተሰኘውን መርሃ ግብር በዋናነት የሚያዘጋጁልን የብርሃን ልጆች ስራ አስኪያጅ ዋና ኃላፊ መሪ መምህር ያሬድ የእንኳን ደህና መጣችሁን መልእክት አስተላልፈዋል። ይህ በዓል የምስራች የተነገረበት፣ መላእክቶች የመሰከሩበት፣ በሉቃስ ወንጌል ምዕራፍ 2 ላይ መልአኩ መጥቶ ለእረኞች እነሆ የምስራች እንደነገራቸው፣ ጌታ መወለዱን እንዳበሰራቸው ቤተ ክርስቲያናችንም ይህንኑ ዕለት በደመቀ ሁኔታ ታከብራለች። የዓለም ሕዝብ ሁላ ከጨለማ የወጣበት፣ እነሆ ድነት ያገኘበት፣ በጌታ መወለድ ደስታውን የገለጸበት ዕለት ነውና ቤተ ክርስቲያናችን ይህንን በዓል ለልጆቿ በሚገባ ሁኔታ በቃለ እግዚአብሔር እንዲሁም ደግሞ በቤተ ክርስቲያን ስርዓት ካህናት አባቶቻችን ስብሐተ እግዚአብሔር በማድረስ ይህ በዓል ይከበራል። እንግዲህ ለምን እንደሚከበር ሁላችንም በግልጽ እናውቀዋለን። ነገር ግን ጠበቅ አድርገው ያለውን በዓል በተመለከተ እነሆ ቃለ እግዚአብሔር የሚያስተምሩን የቤተ ክርስቲያናችን መምህር የሆኑት ታላቁ መምህር ስሙር በማዕከላችን ተገኝተዋል። እንግዲህ ይህንን በዓል በተመለከተ ቃለ እግዚአብሔር ያስተምሩናል። ከእርሳቸው ጋር ሆነን እግዚአብሔር ቃል እንማራለን። በድጋሚ እንኳን አደረሳችሁ። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ ምእመናንና ምእመናት በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በዚህ ቦታ በዚህ ሰዓት የሰበሰበን በልደቱ የወለደን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ለአጭር ጊዜ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ተዋህዶ የሚል ሀሳብ ነው። በቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወዝንቱ ቃል ስጋ ኮነ፣ ያም ቃል ስጋ ሆነ ወይም ቃል ስጋ ሆነ የሚለው የቅዱስ ዮሐንስ አነጋገር የአምላክን ሰው መሆን የሰውን አምላክ መሆን የሚናገር ምስጢረ ተዋህዶ ይባላል። ቃል ስጋ ሆነ የሚለው አረፍተ ነገር በራሱ ምስጢረ ተዋህዶ ነው። ስለዚህ ይሄንን ተዋህዶ ዛሬ የምንማርበት ሰፊውን ትንተና ሳይሆን ከኛ ሕይወት ጋራ ለትምህርት የሚሆነውንና ሊቃውንት አባቶቻችን የነገሩንን ትምህርት እያነሳን በጥቂት እንማራለን። በመጀመሪያ አምላካችን እግዚአብሔር ለምን ተወለደ የሚለውን ሊቃውንቱ ተራቀውበታል፣ በጣም ብዙ አመስጥረዋል። ነገር ግን እኛ የማናውቀውን ልደት አይደለም የምናከብረው። እናምናለን፣ ልደቱን እናምናለን፣ ግን ደግሞ ማወቅ መቻል ስላለብን የምናከብረው ልደት ምንድነው የሚለውን ዝም ብሎ ተወለደ አይደለም፣ ለምን ተወለደ ማለት ያስፈልጋል። ሰው ሲወለድ ፈቃዱ አይጠየቅም። እኛ ስንወለድ ልደታችንን ስናከብር ፈቃድ ላልተጠየቅንበት ልደት፣ ምናልባትም ራእይና ተልእኮ ሳንይዝ ለመጣንበት ልደት ክብር እናደርጋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ልደቱም የሚጀምረው ልዩነቱም የሚሆነው እዚህ ውስጥ ከዚህ ጀምሮ ነው። ሲወለድ እንደኛ አይደለም፣ የተለየ ምክንያት አለው። ለምን የሚለውን አፍሪካዊው ሊቅ ወይም ግብፃዊው ሊቅ ቅዱስ ቄርሎስ የወሰደውን ሐሳብ በጥቂቱ እንመልከት። ለምን ተወለደ የሚለውን ሲናገር ከነ ምክንያቱ ወበከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ። ዲያብሎስ በእባብ ገላ አድሮ በእባብ ገላ ተሰውሮ አዳምና ሔዋንን ወይም የሰው ልጅ እንዳሳሳተ ሁሉ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር፣ ድህነታችንም የእግዚአብሔር ቃል በስጋ ማርያም ተሰውሮ አለ፣ ስጋን ለብሶ ስጋን ተዋህዶ ሲል ነው። በስጋ ማርያም ተሰውሮ ድህነታችን ሆነ ተፈጸመ አለ።
እባብ ብቻውን ሄዶ አዳምና ሔዋንን ከክብር አላወረዳቸውም፣ ከገነት አላስወጣቸውም። መድኃኒታችን ኢየሱስ ክርስቶስም በለበሰው ስጋ ወይም መለኮት በለበሰው ስጋ ዲያብሎስን ባያሸንፈው ኖሮ አይደነቅም። ምክንያቱም መለኮት ኃያል ነው፣ ዲያብሎስ ፍጡር ነው። ምንም ይሁን ምን፣ መልአክም ቢሆን ረቂቅ ክብሩን የጣለ መልአክ ቢሆንም ግን ከፈጣሪ በታች ነው። በመለኮቱ ኃይል ቢያሸንፈው ኖሮ ያን ያህል እልል ባልተባለለት ነበረ። ደካማ ስጋን ለብሶ ባጭር ቁመት በጠባብ ደረት ተወስኖ ከመላእክት አነሰ ተብሎ ተገልጦ በዚህ ደረጃ ሕማም፣ ሞት፣ ረሃብ፣ እርዛት፣ መጠማት የሚስማማውን ስጋ ለብሶ በድንግል ማርያም ማህፀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ ግን ስጋ ደካማ ነው። ይህን ደካማ ስጋ ኃይለኛው መለኮት የባህሪው የሆነ ኃይል ያለው መለኮት ደካማ ስጋን ተዋህዶ ዲያብሎስን ለማሸነፍ ከድንግል ማርያም ተወለደ። ይሄ ዲያብሎስ ባመጣው ጥበብ ራሱ ተሸነፈ ማለት ነው። ቅዱስ ያሬድ ስለ ስቅለቱ ሲናገር ምን ይላል? እዚህ አሁን ራሱ ባመጣው ጥበብ መሸነፉን ለመግለጥ ነው እንጂ የምነግራችሁ ጥቅስ ከስቅለት ጋር የሚሄድ ነው። ሶበሰ አእመረ ሰይጣን ከመ ይሰደድ በመስቀሉ እምኢያምከሮሙ ለአይሁድ ዕፀ መስቀል ከመ ይትክሉ ናዝራዌ ከመ ይስቅሉ ማሕየዌ ከመ ይቅትሉ ይላል። ዲያብሎስ ክርስቶስ በተሰቀለበት መስቀል ራሱ እንደሚሰደድ ቢያውቅ ኖሮ፣ ራሱ እንደሚሞት ቢያውቅ ኖሮ ዲያብሎስ ክርስቶስ እንዲሰቀል መስቀል ባላስተከለ ነበረ። በዘአምከረ ተኀፍረ፣ በመከረው ምክር አፈረ፣ ወበዘአትከለ ተሰደ፣ ባስተከለው መስቀል ራሱ ባስተከለው መስቀል ራሱ ተሰደደ ይላል ዲያብሎስን ቅዱስ ያሬድ። በተመሳሳይ መልኩ ልደቱም እንደዛው ነው። ከልደቱ ይጀምራል። ራሱ ያመጣው ጥበብ ነው። አዳምና ሔዋንን የሰውን ልጆች ለማሳሳት ዲያብሎስ ራሱን ሆኖ አልሄደም። በእባብ ገላ ተሰውሮ ነበረ። መድኃኒታችን ኢየሱስ ክርስቶስም በሰው ስጋ ተሰወረ ማለት የሰው ስጋ ለበሰ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በዚህ ምክንያት ደካማውን ስጋ ተዋህዶ ኃይለኛውን አሸነፈ። ኪዳን የተባለው ወይም ትምህርተ ኅቡዓት የምንለው ጸሎታችን አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ተነስተ፣ የማይደክም የማይጠፋ አካል ያለው ዲያብሎስ በሚጠፋ አካል ድል ተነሳ ያለው ለዚህ ነው። እና ዛሬ በሚጠፋ አካል የተገለጠበት በሟች በፈራሽና ሞት ሕማም ሊስማማው በሚችል ስጋ ተገልጦ ሞትንም አሸንፎ እኛን ወደ ቀደመ ክብራችን ይመልሰን ዘንድ የተወለደው መድኃኒታችን ኢየሱስ ክርስቶስ በደካማ ስጋ የመወለዱ ምስጢር አንደኛው ከብዙ ምስጢሮቹ እንግዲህ አንዱን ብቻ ነጥለን ማየታችን ነው። ዲያብሎስ ባመጣው ጥበብ ዲያብሎስን ለማሸነፍ ክርስቶስ በስጋ ተገለጠ። ረቂቁ ዲያብሎስ የእባብ ስጋ ለብሶ አዳምና ሔዋንን ከቀደመ ክብራቸውና ከገነት አወረዳቸው። ረቂቁ ቃል ደግሞ የድንግል ማርያምን ስጋ እና ነፍስ ነስቶ እኛን ወደ ቀደመ ክብራችን መለሰን ማለት ነው። ተወልዶ ወደ ክብራችን የመለሰን እግዚአብሔር ክብር ምስጋና ይድረሰው። ይሄ ጸጋ ይሄ ክብር ለኛ የተሰጠበት ቀን ነው። እንግዲህ ለምን ተወለደ የሚለውን ባጭሩ አንደኛው ምክንያት ይሄንን አየን። ሁለተኛ ለምን ተወለደ ያልን እንደሆነ ሳዊሮስ የተባለ ቤተክርስቲያናችን ሊቅ ይመልስ እንላል። የአንጾኪያ ሊቀ ጳጳስ ነው። እሱ ደግሞ እንዲህ አለ። ቀዳሚሰ ወሀበነ አርአያሁ ክብርተ፣ አስቀድሞ እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የቀደመ አርአያውንና አምሳሉን ሰጠን። አርአያውንና አምሳሉን ሰጠን። ሲፈጥረን እንደምታውቁት ያን ስለ ክብራችን ስለ አዳም ክብር ሲል ጭቃ ይዞ ቢታይም በቃል ነው የተሰራ ነው። እግዚአብሔር እንዲህ አለ ወይም ሥላሴ እንዲህ አሉ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ካለ ይሄ ቃል ነው ሰውን የሰራው። የመጀመሪያው የሰው ልጅ አርአያና አምሳል የመጣው ከቃል ነው። እግዚአብሔር ወልድ በተናገረው ቃል ማለት ነው፣ ወይም ሥላሴ በተናገሩት ቃል ማለት ነው። እና የእግዚአብሔርን አርአያና አምሳል ይዘን በገነት የቆየነው 7 ዓመት ከ10 ወርና 7 ቀናት ናቸው። እነዚህ 7 ዓመት እና 3 ወሮች በገነት የቆየንባቸው ዓመታትና ቀናት አርአያ እግዚአብሔር ነበረን። አዳምና ሔዋን በክብር ኖረዋል፣ በደስታ ኖረዋል።
ከዚህ ጊዜ በኋላ ግን እንደምታውቁት መጀመሪያም እንደገለጥነው ዕፀ በለስን በመብላታቸው ምክንያት ወደዚህ ምድር መጡ። ይሄ ምድር ደግሞ ምድረ ፋይድ ይባላል። ጎደሎ ዓለም ማለት ነው። ያልተፈጠርንበት ዓለም ነው። ልንኖር ያልተፈጠርንበት ዓለም ነበረ። አሁን የእንግድነት ቦታችን ነው እና ወደዚህ ምድር ሲመጡ አርአያ እግዚአብሔር በአካላቸው ይኑር እንጂ በነፍሳቸው ጠፋ። አርአያ እግዚአብሔር ሲባል ደግሞ በእኛ ላይ በሁለት መልኩ ይገለጣል። አንደኛ በስጋችን ነው፣ ሁለተኛ በነፍሳችን ነው። ነፍሳችን በክብሯ ባላት ጸጋ እግዚአብሔርን ትመስላለች። ስጋችን እንዲሁ ቁመናው ደግሞ ወይም ደምግባቱ እግዚአብሔርን ይመስላል። ነገር ግን ክብሩ የለም፣ ጸጋው የለም፣ ጎድሏል። በዚህ ምክንያት ይላል ቀዳሚሰ ወሀበነ አርአያሁ ክብርተ፣ አስቀድሞ የከበረች አርአያውን ሰጠን፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ። ይሄ ማለት ነው በመጀመሪያ እግዚአብሔር ይሄንን ቃል ሲናገር ሰው በአርአያ እግዚአብሔር ተፈጠረ ማለት ነው። ሰው በአርአያ እግዚአብሔር ተፈጠረ። ወደኃሪሰ ነሥአ ሥጋነ ኅስርተ ማለት ደግሞ ባጭሩ ሲተረጎም በኋላ ግን እግዚአብሔር ሰውን መሰለ አለ። መጀመሪያ ሰው እግዚአብሔርን መስሎ ነው የተፈጠረው። 5500 ዘመን ሲፈጸም ግን ራሱ እግዚአብሔር ሰው መሰለ ማለት ሰው ሆነ፣ ስጋ ለበሰ። በአርአያችን በአምሳላችን የሥላሴን ክብርና ጸጋ ይዘን መቀጠል ስላልቻልን ዲያብሎስን ስለመሰልን ዕፀ በለስን በመብላታችን ምክንያት እግዚአብሔርን የመሰልንበት ክብራችን ጠፋ፣ ተገፈፈ። ስለዚህ ወደ ቀደመው አርአያችን ወደ ቀደመው ክብራችን ይመልሰን ዘንድ እንደገና እሱ ራሱ ሰው ሆነ። ቀድሞ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ ነው የፈጠረን። አሁን ሲወለድ ደግሞ እንደምታውቁት ስጋን ለብሶ በመስቀል ላይ ተሰቅሎ በፈሰሰው ደሙ በተቆረሰው ስጋው በተቀበለው መከራ እንደገና ከጎኑ ፈጠረን ማለት ነው። እንደገና ከጎኑ ፈጠረን። ይሄ መጀመሪያ በአዳም ተፈጥሮ ታይቷል። አዳምን እግዚአብሔር አምላካችን ብቻውን ይሆን ዘንድ አግባብ አይደለም ካለ በኋላ ከጎኑ ነበር ሔዋንን የፈጠረለት፣ ከጎኑ። ይሄ ምሳሌ ነበረው። ቅዱስ ኤፍሬም ይተረጉመዋል። ከአዳም ጎን ሔዋን እንደተፈጠረች ክርስቶስ በቤተልሔም ተወልዶ አድጎ ቀራንዮ ላይ እንደገና ከጎኑ ፈጠረን ወለደን ይላል። ስለዚህ የክርስቶስ ጎን በተወጋ ጊዜ ውሃና ደም ፈሷል። ያንን ደም ጠጣ ነው፣ ውሃውን ተጠመቅንበት፣ የሥላሴ ልጆች ሆን፣ የእግዚአብሔር ልጆች ሆንን፣ ዳግም ተፈጠርን ማለት ነው። ክርስቶስ የተወለደው ለምንድን ነው ስንል እንግዲህ ባጭሩ ሁለተኛው ምክንያታችን እኛን ዳግመኛ ይወልድ ዘንድ ነው። እኛ ዳግመኛ እንፈጠር ዘንድ ነው። ይሄ ሐዲስ ተፈጥሮ ይባላል። ሁለተኛ ልደት ይባላል። ለሁለተኛው ልደታችን እሱ መወለድ ነበረበት፣ ተወለደ። እሱ በግዙፍ ስጋ ተወለደ፣ እኛ በረቂቅ መንፈስ ተወለድን፣ ወይም መንፈሳዊ ልደት ተወለድን። እሱ ሞት በሚስማማው ስጋ ተወለደ፣ እኛ ደግሞ ሞት በማይስማማው መንፈሳዊ ልደት ተወለድን። ይሄ በግልባጩ ሲታይ በማቴዎስ ወንጌል ምዕራፍ 16 ላይ ተመልከቱት። ክርስቶስ አምላካችን ራሱን ሰዎች የሰው ልጅ ማን ይሉታል አለ። ሰዎች የሰው ልጅ ማን ይሉታል? ሰዎች የሰው ልጅ ማን ይሉታል ሲል የሰው ልጅ ብሎ የሚጠራው ራሱን ነው። እሱ የሰው ልጅ ተባለ፣ ድንግል ማርያም ሰው ናትና ልደቱ እሱን የሰው ልጅ እንዲባል ምክንያት ሆኖታል። በተቃራኒው ደግሞ እንመልከት። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ወለለሰ ያአምኑ በስሙ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል። እሱ የሰው ልጅ ሲባል እኛ የእግዚአብሔር ልጆች የሆንበት ምስጢር ነው፣ ምስጢረ ተዋህዶ ወይም የክርስቶስ ልደት። እሱ ምድራዊውን ልደት ባይወለድ እኛ ሰማያዊ ልደት አይኖረንም። ለሱ ምድራዊት እናት ባትኖረው እኛ ሰማያዊ አባት አይኖረንም ነበር። ይህንን አስመልክቶ ሌላው ሊቅ ምን ይላል? ሀደግነ ቀዳማየ አበ፣ የመጀመሪያው አባታችን አዳምን ተውነው አለ። ካድነው አይደለም፣ አንክደውም አባታችን ነው። ተውነው አለ። ለምን? በሱ ጠፍተናልና። አሁን ግን የሰማይ አባታችን ክርስቶስን እንደገና አባታችን ብለናል አለ። ለምን? ተወልዶ እንደገና ስለወለደን ማለት ነው። ተወልዶ የወለደን አምላካችን እግዚአብሔር በድጋሚ ክብር ምስጋና ለስሙ ይሁን። ተወልዶ ስለወለደን ይሄ ተወልዶ መወለዱ ምን ነው ከአህዮች ትንፋሽ ያነሰ ምስጋና ቀረባችሁለት ወይ? በደንብ ዛሬ ታውቃላችሁ። ወደ ምስጢረ ተዋህዶ ስንመጣ አህዮችንም በጥቂቱ እናያለን። እሱ የእግዚአብሔር ልጅ እሱ የሰው ልጅ ተባለ፣ እኛ የእግዚአብሔር ልጆች ተባልን። እሱ የድንግል ማርያም ልጅ ባይሆን ኖሮ እኛ የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ አባታችን ሆይ በሰማያት የምትኖር ብለን አንጸልይም ነበረ። ክርስቶስ በከብቶች በረት ሲወለድ የድንግል ማርያም ልጅ ሲሆን ግን እሱ የሰው ልጅ ሲባል ግን እኛም አባታችን ሆይ በምድር ያለ ብለን ከወይዘሮ እንትናና ከአቶ እንትና የተወለድነው ልደት አንጠቅሰውም። አሁን አባታችን ሆይ በየት የምትኖር እንላለን። ይሄ ጋራ ጸሎታችን እኮ ነው። በየት የምትኖር? በሰማያት የምትኖር እንላለን። የሰማይ አባት ያገኘነው ድንግል ማርያም ለሰማያዊው ቃል ምድራዊት እናት ስለሆነች ነው። ምድራዊት እናት ሆና ሰማያዊ አባት የሰጠችን ድንግል ማርያምም ስሟ ይክበር ይመስገን። ይሄ ጸጋና ይሄ ክብር በከብቶች በረት ዛሬ በተዋህዶ ተገልጧል። ስለዚህ የመወለዱ ምስጢር ከብዙ በጥቂቱ ይሄንን ይመስላል። ለምን ተወለደ ካልን እነዚህ ሁለት ነገሮች በዋናነት እናያለን። ሌሎችም ብዙ ሀሳቦች ይኖራሉ። ሌላው በዚህ ልደት ውስጥ እንግዲህ የምናየው ቃል ስጋ ሆነ የሚለው ተዋህዶ ነው። ተዋህዶ ምንድነው ያላችሁ እንደሆነ በሰፊው እዚህ ውስጥ ማየት አስፈላጊ ላይሆን ይችላል። ነገር ግን ተዋህዶ ማለት የመለኮት አካል፣ የመለኮት ባህሪ፣ የስጋ አካል፣ የስጋ ባህሪ፣ አንድ አካል፣ አንድ ባህሪ መሆን ማለት ነው። ሁለት የነበሩት የመለኮት አካልና የስጋ አካል አንድ ሆነዋል። ሁለት የነበሩት የመለኮት ባህሪና የስጋ ባህሪ አንድ ሆነዋል። ይሄ ምስጢረ ተዋህዶ ይባላል። ግን በጣም በሚገርም ሁኔታ ተዋህዶ ብቻ አይደለም ያለ፣ ተአቅቦ የሚባል ነገር አለ። ተአቅቦ ምን አልኳችሁ? አቤት አብዛኞቹ መምህራን እንደዚህም ስለሆኑ መሰለኝ ያው ስለሚያውቁት ዝም ይላሉ። ምን አልኳችሁ ምዕመናን? ተአቅቦ ይባላል። ተአቅቦ ማለት ባጭሩ መጠባበቅ ማለት ነው። ምንድነው መጠባበቅ? መለኮት ስጋን መለኮት አላደረገ ወደ ራሱ ስቦ ውጦ አላጠፋውም። ሰውም አምላክም ነው። በዚሁ አጋጣሚ ድንግል ማርያም ለምስጢረ ተዋህዶ ትልቋ ተነባቢ መጽሐፍ ቅዱሳችን ናት። በዛሬው ዕለት እሷ የወለደችው ድንግልም ናት፣ ምንም ናት ደግሞ ድንግልም ናት እናትም ናት እኮ ድንግልም እናትም ለወለደችው ልጇ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ከመ ትኩን መራሂተ ለሃይማኖት አባይ። አረ ለመሆኑ ክርስቶስ ለምንድን ነው በድንግልና ተጸንሶ በድንግልና የተወለደው፣ ያለ ዘርና ያለ ሩካቤ የተወለደው ለምንድን ነው የሚለውን ሰፊ ማብራሪያ ሲያብራራ ከብዙ ምክንያቶቹ አንዱ ለራሱ ለክርስቶስ ምሳሌ እንድትሆን ከድንግል ተወለደ አለች ዮሐንስ በሃይማኖት አበው። ለራሱ ምልክት እንድትሆነው። የምን ምልክት? እሷ ድንግልም እናትም ናት። የወለደችው ልጇ መድኃኒታችን ኢየሱስ ክርስቶስም አምላክም ሰውም ነው። እሷ የወለደችው እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን አላጠፋባትም። መድኃኒታችን ኢየሱስ ክርስቶስም አምላክነቱ ሰው መሆኑን፣ ሰው መሆኑ አምላክነቱን አልለወጠውም። ተመልከቱ፣ ተዋህዶ ቢባልም ተአቅቦ የሚባል ነገር አለው። ድንግል ማርያም ላይ ራሱ እኮ ተአቅቦ አለ። እናት ናት፣ ግን ደግሞ ድንግል ናት። ድንግል ናት፣ ግን ደግሞ እናት ናት። አንዱ አንዱን አያፈርሰውም። ይሄ ተአቅቦ ይባላል በምስጢር ደረጃ ተአቅቦ። ተዋህዶ ማለትም እሱ ነው። መለኮትና ስጋ ሲዋሃዱ ጨርሶ ተጠፋፍቶ አይደለም፣ አምላክም ሰውም ሆኖም ነው። ይሄ ምንን ያሳያል ያላችሁ እንደሆነ እንደ ሀገር ሲታሰብ ብዙ ምስጢር አለው። እንደ ሕዝብ ሲታሰብ ብዙ ታሪክ፣ ብዙ ጉዳይ አለው። እንደ ታሪክ ሲታይ ብዙ ምስጢራትን አሳይቷል። ይሄ ተዋህዶ የሚለው ከበረቱ ጀምሩ። በበረቱ ብትመለከቱ ተዋህዶን ታገኙታላችሁ። በበረቱ ውስጥ ያሉ የቀንድ ከብቶች ብቻ አይደሉም፣ የጋማ ከብቶችም አብረው አሉ። የጋማ ከብቶች ሲባልም ደግሞ ምናልባት ለጭነት ካልሆነ በስተቀር ለክብር እንኳን የማይሆኑ፣ ምናልባት ይሄ እንኳን ኢትዮጵያ ውስጥ ሊሆን ይችላል። አንዳንዶቹ ሊበሏቸው ይችላሉ አህዮችን። ስለዚህ እርግጠኛ መሆን አይቻልም። በብሉይ ኪዳኑ ብንመለከት ግን ክልክል ነው። ለምሳሌ አህያ የነበረው ሰው ለቤተ መቅደስ የሚሰጠው ቢያጣ እንኳን አህያውን ሸጦ ገንዘቡን ያስገባል እንጂ አህያ ለቤተ መቅደስ ስጦታ መሆን አይችልም ነበረ። በብሉይ ኪዳን አይቻልም። አህያ የረከሰች ናት፣ ለቤተ መቅደስ ስጦታ መሆን አትችልም። አሁን ግን ከቀንድ ከብቶች ጋር ታርደው ከሚበሉ፣ ተገፈው ከሚለበሱ፣ ታልበው ከሚጠጡ እንስሳት ጋር አብራ ትንፋሿን አቀረበች። ተዋህዶ ከቀንድ ከብቶች ጋር አብራ ተቀላቅላ የአህያ ትንፋሽ አያስፈልገውም ሳይባል፣ በዚሁ አጋጣሚ አህዮችን ከቤተልሔም እስከ ቤተፋጌ እስከ ሆሳዕና ድረስ አብረን እናያቸዋለን። ምሳሌዎች ናቸው። በአህያ አምሳል የተናቁ፣ የለዘበ ድንጋይ የተጠረበ እንጨት ብቻ ያመልኩ የነበሩ ሰዎች፣ የአብርሃም ልጆች አይደሉም እየተባሉ ከክርስትናው ተስፋ ርቀው የነበሩ ሰዎች እንደገና ወደ ቤተ መቅደሱ መጥተው ጳጳስ፣ ፓትርያርክ፣ ካህን፣ ሊቀ ካህን፣ ዲያቆን ገበዝ መሆን ይችላሉ። መሆን የማይችሉት ምንም አይነት መንፈሳዊ የአገልግሎት ደረጃ የለም። አህዮች እነሱን ያሳያሉ፣ አህዛብን ይወክላሉ። የለዘበ ድንጋይ የተጠረበ እንጨት ያመልኩ የነበሩ ሰዎች ድሮ የአብርሃም ዘሮች አይደሉም ተብሎ ከቤተ መቅደስ ይገለላሉ። ቤተልሔም የቤተ ክርስቲያን ምሳሌ ናት። አህዮችንም የቀንድ ከብቶችንም የጋማ ከብቶችንም አንድ ላይ ሰብስባ ይዛለች። ተዋህዶ የምታምነዋ ቤተ ክርስቲያናችን ዛሬም በጎሳ፣ በቋንቋ፣ በአካባቢ ሳትለይ ተዋህዶ አንድ አድርጋ የምትይዝ፣ በተዋህዶ የምታምን፣ ተዋህዶን የምትመሰክር፣ በተዋህዶ የምትኖር ናት። ተዋህዶ ማለት መጠፋፋት አይደለም። በዚሁ አጋጣሚ ወደ ህዝብ ደግሞ ስታመጡት ወደ ህዝብ መድኃኒታችን ኢየሱስ ክርስቶስ በልደቱ ውስጥ ከእስራኤል የደም ሐረግ ብቻ አይደለም የመጣው። የአብርሃም ዘርን ብቻ ይዞ አይደለም የመጣው። በመጽሐፍ ቅዱስ ማቴዎስ ሲጀምር ምን ይላል? የማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 2 ጀምሮ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን እያለ ይመጣና እኮ ስለ ትዕማር ይተርካል። እነ ሳራን እንኳን አያነሳም። ከአሕዛብ መካከል የሆኑ ሴቶችን ነው የሚያነሳው። እነ ራኬብን ነው የሚያነሳው። እነ ርብቃን እንኳን አላነሳም። የአሕዛብ ሴቶችን መርጦ ለምን አነሳ ብለን ብንጠይቅ እነዚህ እኮ የአብርሃም ዘሮች አይደሉም፣ ከአሕዛብ ወገን የነበሩ ሴቶች ናቸው። እዚህ ውስጥ ምስጢረ ተዋህዶውን እንዴት እናያለን ያል እንደሆነ እስኪ በመጀመሪያ ምሳሌውን እንመልከት። በአንደኛ ነገሥት ምዕራፍ 11 ቁጥር 1 ጀምሮ ሰሎሞን፣ ንጉሥ ሰሎሞን ከአሕዛብ ሴቶች ጋር በጋብቻ ተሳስሮ ነበር፣ በፍቅር ወድቆ ነበረ። ወደ ጣዖታቸው ወሰዱት እንጂ ወደ አምላካቸው ወደ እግዚአብሔር አላመጣቸውም። ሰሎሞን ከአሕዛብ ሴቶች ጋር ቢዛመድም ወሰዱት እንጂ አላመጣቸውም። ከሰረ እንጂ አላተረፈም። አምላካችን ክርስቶስስ ወንጌሉን ሲተረጉመው ምን ይላሉ ሊቃውንቱ ሲተረጉሙ? እስመ እደው ቀደምት እለ ነሥኡ አንስተ ዘማተ፣ የቀደሙ ወንዶች እነ ሰሎሞን ከአሕዛብ ወገን የነበሩ ሴቶችን ቢያገቡ ቦኡ ኀበ ኃጢአቶሙ ለእስራኤል፣ ወደ እስራኤል ኃጢአት ገቡ። ሰሎሞን እኮ ሴቶቹን ብሎ ሄደ። የለዘበ ድንጋይ የተጠረበ እንጨት ማምለክ ጀምሮ ነበር በኋላ እስኪመለስ ድረስ። እግዚእነሰ ሶበ መጽአ ኀቤነ ሰሐበ ፍጥረተነ ኀቤሁ ወዘማውያተኒ አንጽሐ እምኃጢአት። ደማቸው ንጹሕ አይደለም ሳይል፣ የአብርሃም ዘሮች አይደሉም ሳይል፣ አሕዛብ ጣዖታቸውን ትተው በክርስቶስ ሲያምኑ የዘር ሐረጋቸውን ሲያስተካክሉ ግን በወንጌል ሲጠሩ ግን አሕዛብ ጣዖታቸውን ስተው ከኃጢአታቸው ነጽተው በክርስቶስ ክርስቲያን ሆነው እንከሰ ብኩርና ለነ፣ ክርስቶስ ከኛም ስለተወለደ እንግዲህስ ብኩርናው ለኛ ጭምር ይገባል ብለው ካህን ሊቀ ካህናት ሆኑ ማለት ነው። ሰሎሞን ከአሕዛብ ጋር ተጋባ፣ ወደ አሕዛብ ሄደ። አምላካችን ከአሕዛብ ወገንም ተወለደ፣ አሕዛብን በቸርነቱ አመጣ። ሕዝብና አሕዛብ አንድ ሆኑ ማለት ነው። ተዋህዶ ማለት ይሄ ነው። ይሄ ማለት አካባቢያቸውን ተው ማለት አይደለም። ዘራቸውን ረሱ ማለት አይደለም። ሁሉም ተጠቅልለው የአብርሃም ዘሮች ነን አሉ ማለት አይደለም። በአምላካቸው በክርስቶስ ደምና ስጋ ግን በአምላካቸው ሰው መሆን ግን ያገኙት ትሩፋት የደምና የስጋ ብቻ አይደለም፣ የመንፈስ ነው። ስለዚህ ይሄ መንፈሳዊ ልደት አሕዛብንና ሕዝብን አንድ ያደረገ ተዋህዶን የሚሰብክ ነው ዛሬም ድረስ። ቤተ ክርስቲያንንም ሶስት ሊቃውንቱ በጸሎተ ሃይማኖት ላይ ምን አሉ? ወነአምን በአሐቲ ቅድስት ቤተ ክርስቲያን ሲተረጎም ምንድን ነው ትርጉሙ? ወነአምን በአሐቲ ቅድስት ቤተ ክርስቲያን ምን አሉ? ትርጉሙ ምንድን ነው? በአንዲት ቅድስት ቤተ ክርስቲያን እናምናለን ነው። ተዋህዶ ነው። ተዋህዶ ወይም ደግሞ አንድነት ያላት ቤተ ክርስቲያን ናት። ተመልከቱ፣ በአንዲት ቅድስት ቤተ ክርስቲያን ለማመን የዘር አንድነት አያስፈልግም። የሃይማኖት አንድነት ብቻ ነው። የቋንቋ አንድነት አያስፈልግም። ቤተ ክርስቲያኒቱ አንዲት ናት። የምናገለግልበት ቋንቋ ግን ይለያያል። ከዓለም የምትለየውን ቤተ ክርስቲያን በዚህ ተዋህዶን በምታብራራበትና በምትኖርበት ሕይወቷ ነው። ለምሳሌ አንድ ሀገር አለን እንበል እንጂ አንድ ኢትዮጵያ አሁን 9 ክልል 10 ክልል ነው ያለው። 10 ክልሎች 10 የክልል መዝሙር አላቸው። ታውቃላችሁ? 10 የክልል መዝሙር አላቸው። ቤተ ክርስቲያን ግን 10 የክልል መዝሙር የላትም። ክልሎች ይኖራሉ። 10 ቋንቋዎች ወይም ሚሊዮን ወይም ሺህ ቋንቋዎች፣ 80 ቋንቋዎች ሊኖሩ ይችላሉ። 80 ቋንቋዎች ጸጋዎች ናቸው። አንዲት ቤተ ክርስቲያን ግን በተዋህዶ የምታምነው የተለየ ቋንቋ ያለውን፣ የተለየ ባህል ያለውን፣ የተለየ አመለካከት ያለውን፣ ከሃይማኖት ውጪ የተለየ አመለካከት ያለውን ሁሉ አንድ አድርጋ በተዋህዶ ህዝቡንና አሕዛቡን አንድ አድርጋ ትኖራለች እንጂ ከዚህ ምስጢረ ተዋህዶ ወጥታ 9 መዝሙራት አትዘምርም።
አንድ መዝሙር ነው ያላት። 9 ቋንቋ ሊኖራት ይችላል፣ 10 ቋንቋ፣ ቋንቋው በሚሊዮንም ሊሆን ይችላል፣ እሱ ችግር የለውም። አምላካችን ክርስቶስ ተዋህዶን ያሳየን እንደ ሀገርም እንደ ሕዝብም ይሄ ነው። ተመልከቱት። ተዋህዶ ማለት መጠፋፋት አይደለም። መለኮት ስጋ፣ ስጋ መለኮትን አላጠፋውም፣ ግን ተዋህዶ አለ። ተአቅቦ ይባላል። በተአቅቦ አንድ እንድንሆን፣ በተዋህዶ አንድ እንድንሆን፣ በመጠባበቅ ደግሞ ተጠባብቀን በሰላም በፍቅር እንድንኖር አምላካችን እግዚአብሔር በተዋህዶ ሕዝብን አንድ ያደርግ ዘንድ፣ ሕዝብንና አሕዛብን በወንጌል አንድ አድርጎ በሃይማኖት አንድ አድርጎ ወደ ቀደመ ርስታችን ወደ ቀደመ ክብራችን ይመልሰን ዘንድ በበሮት በከብቶች መሃል በበረት የተወለደው እኛን ወደ ጽርሐ አርያም የወሰደን አምላካችን እግዚአብሔር ክብር ምስጋና ይግባው። ኤጲፋኒዎስ ሳዊሮስ የተባለ ቤተክርስቲያናችን ሊቅ በዚሁ አጋጣሚ ስለ በረቱ ሲናገር ክርስቶስ በከብቶች በረት ተወለደ፣ እኛ ደግሞ በጽርሐ አርያም ተገኘን አለ። እሱ በከብቶች ብስባሽ ተገኘ፣ እኛ ደግሞ ቅዱሳን መላእክት በሚያጥኑት ጽርሐ አርያም እንድናመሰግን እድል ሰጠን ይላል። እሱ በሚሞት ስጋ ተገለጠ፣ እኛ በማይሞት መንፈሳዊ ልደት የእግዚአብሔር ልጆች ሆንን። ይህንን ልደት በመጨረሻ ቅዱስ ጴጥሮስ ምን ይለዋል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ልብ በሉ፣ ለክርስቶስ ሁለት ልደት አለው፣ ለኛም ሁለት ልደት ሰጠን። በእርግጥ የሰው ልደት የሚቆጠርና ዋና የሚባለው ሶስት ልደት ነው። ሌሎችም ልደታት የሚባሉ ነገሮች አሉ። ለጊዜው ሶስቱ ልደቶች ግን አንደኛ ከእናት ከአባት መወለድ ነው፣ ሁለተኛ ከእግዚአብሔር መወለድ ነው፣ ሶስተኛ ከመቃብር መወለድ ነው። እና ቅዱስ ጴጥሮስ ስለ ሁለተኛው ልደታችን ሲናገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። መኖራችሁ እስኪ ድምጻችሁ ይሰማ። ዳግመኛ የተወለዳችሁት በሉ። በደንብ ተሰማ። አህያ በገበረችበት ቀን ግን እንደዚህ ትንፋሻችሁ ማጠሩ ጥሩ ነው። እስኪ ዳግመኛ የተወለዳችሁት በሉ ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እዚህ ምድር ላይ ማናችንም ከአቶ እንትና ከወይዘሮ እንትና የተወለድነው ዘር ለዘላለም አይኖርም። ለዘላለም የሚኖር ልደት የተወለድነው ዛሬ ክርስቶስ በስጋ ማርያም ሲወለድ ነው። ለሱ ሁለት ልደት ኖረው ለኛም ሁለት ልደት ሰጠን። ለኢየሱስ ክርስቶስ እኮ ሁለት ልደት ነው ያለው። ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእናት ያለ አባት ተወለደ። ለኛም ሁለት ልደት ሰጠን። አንደኛ ከእናት ከአባቶቻችን በሚሞት ስጋ እንወለዳለን። ሁለተኛው ከእግዚአብሔር በማይሞት መንፈሳዊ ልደት ተወለድን። ተወልዶ የወለደን አምላካችን እግዚአብሔር፣ በተዋህዶ አንድ ያደረገን እግዚአብሔር፣ ወደ ሰማይ ሊወስደን ወደ ምድር የመጣ እግዚአብሔር ይክበር ይመስገን። ይሄንን ያው አፍሪካዊው ሊቅ ወይም ግብፃዊ ሊቅ ቅዱስ ቄርሎስ ሲያሳርገው ምን ይላል? በሃይማኖተ አበው መጽሐፉ ነው ይሄንን የሚለው። እንዲህ አለ፦ ወረደ ከመ ያዕርገነ ለነ ሀበ ሀገሩ አርያማዊ ሀበ ሀሎ ወላዲሁ። እሱ የወረደ እኛን ወደ ሰማያዊ አባቱ ወደ እግዚአብሔር ይወስደን ዘንድ ነው አለ። ሊወስደን የወረደ፣ ሊወስደን የተወለደ፣ ሊወልደን የተወለደ አምላካችን እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ይግባው። ስብሐት ለእግዚአብሔር።
ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁላ ስሙ በድጋሚ የከበረና የተመሰገነ ይሁን፣ የተመሰገነ ይሁን። ቃለ እግዚአብሔሩን ላስተላለፉልን ለሊቀ ሊቃውንት መምህር ስሙር አላምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ የመጽሐፍት መምህር፣ መገናኛ የሚገኘው የእግዚአብሔር አብ ስብከተ ወንጌል ኃላፊ ናቸው። በድጋሚ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተዋሕዶ በሚል ርዕስ ሰፊና ጠለቅ ያለ ቃለ እግዚአብሔር አስተላልፈውልናል። በዓሉን በተመለከተ እንግዲህ ይህንን ትምህርት ሁላችንም ሰምተን ላልሰሙት ልናዳርስ ግድ ይለናል ማለት ነው። ይህ መርሃ ግብር የሚተላለፍላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቴሌቪዥን መርሃ ግብር ውስጥ ከሚገኙት አንዱ መርሃ ግብር ክፍል የብርሃን ልጆች የተሰኘው የመርሃ ግብር ክፍል ነው። መርሃ ግብሩ የሚተላለፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ነው የምንገኘው። አሁን እንግዲህ የልደትን በዓል በተመለከተ አሁንም መርሃ ግብራችን ይቀጥላል። ከዚህ በመቀጠል ደግሞ ሕፃናቱ እንግዲህ ኢየሱስ ክርስቶስ በቤተልሔም በረት ውስጥ ሲወለድ አማሃ ስጦታ ይዘው እንደመጡ እነርሱም ደግሞ የምስጋና ስጦታ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል ተዘጋጅተው መጥተዋልና ከታላቁ ትምህርት ቤት የአቡነ ጎርጎርዮስ አንደኛ ደረጃ ትምህርት ቤት የሚገኙ ሕፃናት ናቸው። በሃይማኖት ተኮትኩተው ያደጉ፣ ሃይማኖታቸውን እንዲጠብቁ ከልጅነታቸው ጀምሮ ሁሉን ነገር እንዲያውቁ ዓለማዊንም መንፈሳዊንም እያስማሙ እንዲኖሩ የሚማሩ ሕፃናቶች ናቸው። እንግዲህ ያሬዳዊ ዝማሬ በዓሉን በተመለከተ ያቀርቡልናል። ከሕፃናቱ ጋር አብረን እናመሰግናለን። ወደ ሕፃናቱ።
አንፈራ ሰባ ሰገል አንፈራ ሰባ ሰገል አምሃ አሆሙ አምጽኡ መድምመ አምሃ